ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የዕለቱን የኦንላይን ዜናዎች ወደ እናንተ ይዘን ቀርበናል። አብራችሁን ቆዩ። ዘገባዎችን የማነ ብርሃን ጌታቸው አዘጋጅቷቸዋል። መላኩ ሙሉጌታ ወደ እናንተ አቀርባለሁ። የአሚኮ ዩቲዩብ ቻናልን subscribe በማድረግ ይወዳጁን። ወደ ቀዳሚው ዘገባ አልፋለሁ። የአማራን ሕዝብ ደህንነት ለማስጠበቅ ያለመ የተደራጀ ስልጠና ሊሰጥ መሆኑን የክልሉ ሰላምና ጸጥታ ቢሮ አስታወቀ። ከግንቦት 9 2014 ዓ.ም ጀምሮ ለተከታታይ 4 ቀናት የጦር መሳሪያ ምዝገባ እንደሚካሄድ የአማራ ክልል ሰላምና ጸጥታ ቢሮ አስታውቋል። ከዚህ በፊት ያልተመዘገበ ማንኛውም የጦር መሳሪያ የታጠቀ ግለሰብ በአካባቢው በሚገኝ የምዝገባ ማዕከላት በመገኘት እንዲያስመዘግብ የክልሉ ሰላምና ጸጥታ ቢሮ አስታውቋል። የቢሮው ኃላፊ አቶ ደሳለኝ ጣሰው ለአሚኮ እንዳስታወቁት የጦር መሳሪያ ምዝገባው የአማራን ሕዝብ ደህንነት ለማስጠበቅ አጋዥ ኃይል ለማጠናከር ያለመ ነው ብለዋል። አሸባሪው የትግራይ ወራሪ ቡድን አሁንም ወደ ዳግም ጦርነት ለመግባት ዝግጅት እያደረገ እንደሚገኝ በተጨባጭ እያሳየ ነው ብለዋል። የጥፋት ቡድን ዓላማ ለማክሸፍ ከመንግስት የጸጥታ ኃይል በተጨማሪ ማንኛውም የጦር መሳሪያ ያለው ምዝገባ ካካሄደ በኋላ የተደራጀ ስልጠና እንዲወስድ ይደረጋል ብለዋል። ዘገባው የስማቸው ሸቴ ነው። በአማራ ክልል በአሸባሪው የትግራይ ወራሪ ቡድን የተፈናቀሉ ወገኖችን መልሶ በማቋቋም ተግባር ላይ ሁሉም የበኩሉን አስተዋጽኦ እንዲያደርግ ጥሪ ቀረበ። በአማራ ክልል አሸባሪው የትግራይ ወራሪ ቡድን ባደረሰው ሰብአዊና ቁሳዊ ጉዳት በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪ አቶ ስዩም መኮንን መግለጫ ሰጥተዋል። አቶ ስዩም ይፋ የተደረገውን ጥናት አስመልክቶ በሰጡት መግለጫ ጥናቱ ጉዳቱን በተገቢ ሁኔታ የሰነደ መሆኑን ገልጸዋል። አሸባሪው የትግራይ ወራሪ ቡድን በአማራ ክልል በፈጸመው ወረራ በርካታ ሰብአዊና ቁሳዊ ውድመት ማድረሱን ዩኒቨርሲቲዎች፣ የክልሉ መንግስትና የማዕከላዊ ስታቲስቲክስ ኤጀንሲ ለ5 ወራት በጥናት ማረጋገጣቸውን አቶ ስዩም በመግለጫቸው አንስተዋል። ጥናቱ ጉዳቱን ለዓለም አቀፍ ማህበረሰብ ማስገንዘብ፣ መልሶ የማቋቋም ስራ በክልሉ አቅም ብቻ የሚቻል ባለመሆኑ የሁሉም ርብርብ የሚጠይቅ መሆኑን ያረጋግጣል ብለዋል። እየተካሄደ ባለው የመልሶ ማቋቋም ተግባርም ሁሉም የበኩሉን አስተዋጽኦ እንዲያደርግ ጥሪ አቅርበዋል። ዘገባው የማነ ብርሃን ጌታቸው ነው። በፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታል አዲስና ዘመናዊ የቆሻሻ ማቃጠያ ማሽን ስራ ጀመረ። በወርልድ ቪዥን ኢትዮጵያና በፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታል ትብብር ከብክለት በጸዳ መልኩ ቆሻሻን ለማቃጠል የሚያገለግል ዘመናዊ ማሽን ተተክሎ ስራ ጀምሯል። በወርልድ ቪዥን ኢትዮጵያ የአካባቢ ጽዳትና ቅድመ ጥንቃቄ ማሻሻያ ፕሮጀክት አስተባባሪ አቶ አምሳሉ ገረም ይህንን ማሽን ተግባራዊ ለማድረግ ከ9 ሚሊዮን ብር በላይ ወጪ ተደርጓል ብለዋል። ወጪው ከጃፓን መንግስት በድጋፍ የተገኘ ሲሆን 3% የሚሆነው ገንዘብ በፈለገ ሕይወት ስፔሻላይዝድ ሆስፒታል እንደተሸፈነም ገልጸዋል። ዘገባው የአሜናዳብ አረገው ነው። የደብረ ብርሃን ዩኒቨርሲቲ ተማሪዎች ለተፈናቃይ ወገኖች ድጋፍ አደረጉም። የደብረ ብርሃን ዩኒቨርሲቲ ተማሪዎች ከ732 ሺህ ብር በላይ በማሰባሰብ ከተለያዩ የኦሮሚያ ክልል አካባቢዎች ተፈናቅለው በደብረ ብርሃን ከተማ ጊዜያዊ የመጠለያ ጣቢያ ለሚገኙ ወገኖች ነው ድጋፍ ያደረጉት። ተማሪዎቹ ድጋፉን ያደረጉት የአንድ ሳምንት ቁርሳቸውን በመተውና ከኪሳቸው ጭምር ገንዘብ በማዋጣት እንዲሁም አልባሳትን በማሰባሰብ ነው። ተማሪዎቹ 100 ኩንታል ዱቄትና 90 ኩንታል ሩዝ እንዲሁም ያሰባሰቡትን አልባሳት በተወካዮቻቸው አማካኝነት ለተፈናቃይ ወገኖች አስረክበዋል። ዘገባው የደጀኔ በቀለ ነው። የዓለም ባንክ በኢትዮጵያ በጦርነት የተጎዱ አካባቢዎችን መልሶ ለማቋቋም የሚውል የ15.6 ቢሊዮን ብር ድጋፍ ለማድረግ ስምምነት ፈረመ። ዓለም ባንክ በኢትዮጵያ በጦርነት የተጎዱ አካባቢዎችን መልሶ ለማቋቋም የሚውል የ15.6 ቢሊዮን ብር ድጋፍ ለማድረግ ከገንዘብ ሚኒስቴር ጋር ስምምነት ተፈራርሟል። ስምምነቱ የገንዘብ ሚኒስትሩ አህመድ ሽዴ ከኢትዮጵያ፣ ሱዳን፣ ደቡብ ሱዳንና የኤርትራ ዳይሬክተር ኦስማን ዶኔ ጋር ተፈራርመዋል። የድጋፍ ስምምነቱ በጦርነቱ በአማራ፣ በአፋር፣ በትግራይ፣ በኦሮሚያና በቤኒሻንጉል ጉሙዝ ክልሎች የተጎዱ አካባቢዎችንና ማህበረሰብ ለመልሶ ግንባታና መልሶ ማቋቋም ስራዎችን በአስቸኳይ ለመደገፍ ያለመ ነው ተብሏል። ዘገባው የኢትዮጵያ ዜና አገልግሎት ነው። ወደ ውጭ ዘገባ እናልፋለን።
የእርስ በርስ ጦርነት ባየለባት የመን ከ6 ዓመታት በኋላ የመጀመሪያውን የመንገደኞች አውሮፕላን አስተናገደች። በእርስ በርስ ጦርነት እየታመሰች ባለችው የመን የአገሪቱ አየር መንገድ የመንገደኞች በረራ ካቆመ 6 ዓመታት ሆኖታል። አየር መንገዱ በረራ ያቆመው በአገሪቱ ባጋጠመው የእርስ በርስ ጦርነት ምክንያት ሲሆን ከ6 ዓመታት በኋላ የመጀመሪያውን የመንገደኞች በረራ አስተናግዷል። ይህ የመንገደኞች በረራ የተካሄደው የተባበሩት መንግስታት ድርጅት በየመን የእርስ በርስ ጦርነት እያካሄዱ ባሉት የሀውሲ አማጽያንና በዓለም አቀፍ ደረጃ እውቅና የተሰጠው የየመን መንግስት መካከል ድርድር ከተካሄደ በኋላ ነው። ተመድ ባካሄደው በዚህ ድርድር ሁለቱም ወገኖች የተኩስ አቁም በማድረግ የሰብአዊ ድጋፍ ያለምንም ገደብ እንዲደርስ ተስማምተዋል። ዘገባው ያላይን ነው። ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የዕለቱ የኦንላይን ዘገባዎች እነዚህ ነበሩ። የአሚኮ ዩቲዩብን፣ ፌስቡክን፣ ቴሌግራምን፣ ትዊተርን subscribe በማድረግ ይወዳጁን። ሰላም።